ተከሳሽ አለማየሁ አዘለ ሀኒቼ በህገወጥ መንገድ ኮድ 1 በሆነ ባጃጅ 180 ሊትር ቤንዚን ሲያጓጉዝ በአርባ ምንጭ ዙሪያ ወረዳ በላንቴ ቀበሌ ባሶ ድልድይ አካባቢ በህገወጥ ንግድ ቁጥጥር ግብረ ኃይል ሊያዝ መቻሉን በመግለጽ የጋሞ ዞን ፍትህ መምሪያ የታክስና ኢኮኖሚ ወንጀሎች ዋና ስራ ሂደት በተጠርጣሪ ላይ በሁለት አንቀጾች ክስ አቅርቧል። በክስ 1 የንግድ ምዝገባና ፈቃድ አዋጅ፣ በክስ 2 የንግድ ውድድርና ሸማቾች ጥበቃ አዋጅ ስር አንቀጽ ጠቅሶ ክስ በማቅረብ ተከራክሯል። ጉዳዩን ሲያከራክርና ሲመረምር የቆየው የጋሞ ዞን ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት አቃቤ ሕግ በተከሳሽ ላይ ያቀረበውን ክስ በሰውና በሰነድ ማስረጃ በማረጋገጡ ተከሳሽን በተከሰሰበት ሁለቱም የሕግ ድንጋጌ ስር የጥፋተኝነት ፍርድ በመስጠት ቅጣት አስተላልፏል። በዚሁም መሰረት በክስ 1 የ7 ዓመት ጽኑ እስራትና በ5,000 ብር፣ በክስ 2 5,000 ብር በድምሩ ተከሳሽ በ7 ዓመት ጽኑ እስራትና በ10,000 ብር የገንዘብ መቀጮ እንዲቀጣ ሲል ፍርድ ቤት ወስኗል። በተጨማሪም በኤግዚቢትነት ተይዞ በአርባ ምንጭ ዙሪያ ወረዳ በፋይናንስ ኢኮኖሚ ልማት ጽሕፈት ቤት በአደራ የተቀመጠው ነዳጅ በፍርድ ቤቱ ትዕዛዝ መሰረት ተሽጦ ለመንግስት ገቢ እንዲሆን ታዟል። ሆኖም ፍርድ ቤቱ ያሳለፈው የቅጣት ውሳኔ ሌሎች ከእንደዚህ አይነት መሰል የወንጀል ድርጊት ከመፈጸም እንዲቆጠቡ የሚያደርግና ሁሉም ዜጋ ሕግን በማክበርና በማስከበር ረገድ የበኩሉን ሚና እንዲጫወት መልእክት አስተላልፏል።